ሀገራችንን ለ130 ዓመታት በቁርጠኝነት በማገልገል ላይ የሚገኘው ኢትዮ ቴሌኮም የሀገራችንን ሁለንተናዊ እድገት ለመደገፍና የአስቻይነት ሚናውን ለመጫወት በየጊዜው አዳዲስ አገልግሎቶችንና ቴክኖሎጂዎችን ከማቅረብ ባሻገር ለማህበረሰባችንና ለሀገራችን ፋይዳ ያላቸው ልዩ ልዩ ፕሮግራሞችን በመቅረጽ ሀገራዊና ማህበራዊ የጣምራ ኃላፊነቱ እየተወጣ ይገኛል።
ኢትዮ ቴሌኮም እንግዲህ መሰረታዊ የቴሌኮም አገልግሎቶችን ከመስጠት ባለፈ የተለያዩ የዜጎችን ሕይወት የሚያቀሉ፣ የተቋማትን አሰራር የሚያዘምኑ የ digital solution ኦችን ለማቅረብ ሌት ተቀን እየተጋ የሚገኝ ተቋም ነው። ከዚህ ባሻገር እንግዲህ ተቋሙ የሁላችንም እንደመሆኑ፣ የሕዝብ ተቋም እንደመሆኑ፣ ሰርቶ ያገኘውን ነገር ደግሞ እንደዚሁ ለማህበረሰባችን ማካፈልን መርህ አድርጎ እየሰራ የሚገኝ ተቋም ነው። ሁልጊዜም በመስጠት በማካፈል ማትረፍ እንጂ መክሰር እንደሌለ የሚያስብ ተቋም ነው። ከመሰረታዊ ትምህርት አንስቶ ለምሳሌ የ primary school ኦች ላይ መሰረታዊ ችግር ምንድን ነው ብለን ስንነሳ የትምህርት መሳሪያ አቅርቦት ትልቁ ችግር ሆኖ እናገኘዋለን ማለት ነው። So ይሄንን እንግዲህ ላለፉት 3ና 4 ዓመታት በመደበኛነት በሁሉም የሀገሪቱ ክፍሎች የሚገኙ ትምህርት ቤቶችን ከትምህርት ቢሮዎች ጋር በመቀናጀትና በመምረጥ የደብተር ድጋፍ ትምህርት ከመጀመሩ በፊት ለአንድ ተማሪ አንድ ደርዘን ደብተር በሚል እቅድ ሁልጊዜ ለተማሪዎች የትምህርት ድጋፍ ያደርጋል ማለት ነው። ከዚህ ባለፈ በመካከለኛ ደረጃ ለሚገኙ ተማሪዎች ደግሞ የመሰረታዊ የ digital skill ን ከማሻሻል አንጻር የሚያግዙ የ digital learning lab ኦችን የማቋቋም ስራዎችን ደግሞ እንደዚሁ አጠናክሮ እየሰራ ይገኛል ማለት ነው። እንግዲህ በቅርቡ ወደ 66 አካባቢ የሚሆኑ በመላው ሀገሪቱ በተመረጡ ትምህርት ቤቶች ላይ የ digital learning center ኦችን ወይም ደግሞ lab ኦችን የማቋቋም ስራዎችን ሰርቷል። እነኚህ lab ኦች በተለይ 48 አካባቢ የሚሆኑት አብዛኞቹ ተማሪዎች ኮምፒውተር አይተው እንኳን የማያውቁበት ሁኔታ ያለበት የትምህርት ስርዓት ውስጥ ነው እንግዲህ መቋቋም የተቻለው። እያንዳንዱ የ digital learning center የራሱ ኮምፒውተሮች፣ ፕሪንተሮች እንደዚሁም ደግሞ የኢንተርኔት ግንኙነት የተሟላላቸው ናቸው ማለት ነው። በዛ learning center ኦች ውስጥ የትምህርት ቤቱ መምህራን የቴክኖሎጂ ውጤቶችን እንዲያስተምሯቸው፣ የተለያዩ መርጃ መሳሪያዎችን እንዲያቀርቡላቸው፣ ከዛም ባለፈ ደግሞ ሌሎች እነኚህን ተቋማት ወይም ደግሞ ተማሪዎችን ማገዝ የሚፈልጉ በተለይ በተለያዩ remotely በተለያዩ ከተሞች ላይ የሚገኙ ቴክኖሎጂን መሰረት አድርገው እውቀትን ሊያካፍሉ የሚችሉ አካላት ሁሉ ይህንን platform ተጠቅመው አገልግሎት እንዲሰጡ ምቹ ሁኔታዎችን የፈጠረበት ሁኔታ ነው የሚገኘው።
12ኛ ክፍል ተማሪ ነኝ። የዘንድሮ 12ኛ ክፍል ተፈታኝም ነኝ። የ natural science ተማሪ ነኝ። ኢትዮ ቴሌኮም እነዚህን ኮምፒውተሮች፣ የተለያዩ እቃዎችን ያቀረበልን ትልቁ ጠቀሜታ ለኛ አለው፣ በጣም በሰፊው ማለት ነው። ድሮ assignment ስንሰራ ኢንተርኔት access በደንብ ላናገኝ እንችላለን። መተግበሪያዎች፣ እቃዎች የሉንም፣ ስልክ፣ PC የምንላቸው ነገሮች። ይህንን በማናገኝበት ጊዜ የተስተጓጎለ assignment ነበር የሚኖረን ማለት ነው። Assignment በቀኑ ላናደርስ እንችላለን። በቂ የሆነ assignment ላንሰጥ እንችላለን። አሁን ግን በሚኖርበት ሰዓት በፈለግንበት ሰዓት ገብተን የ assignment ኦቻችንን ጥያቄ ጽፈን የፈለግነውን መረጃ ማግኘት እንችላለን ማለት ነው። የፈለግነውን ማየት የምንፈልጋቸውን እያንዳንዱ ነገሮች፣ የእኛም ያስደሰተንን፣ ወደፊት መሆን የምንፈልገውን ነገር እንኳን ሳይቀር እያንዳንዱን ነገር ጥቃቅኗንም search እያደረግን ማወቅ እንድንችል አስደርጎናል ማለት ነው።
እንደ ኢትዮጵያ ደረጃ Bright Generation የሚባል አንድ ፕሮግራም አለ። ያንን የ Bright Generation ፕሮግራም የዚህ ግቢ ተማሪዎች 10 ተማሪዎች አምና ላይ እንድንሳተፍ ተደርጎ ነበር። ያንንም ያገኘነው በኢትዮ ቴሌኮም ይሄ build የተደረገ digital library ስላለ ነው። ስለዚህ በዚህ digital library ውስጥ ብዙ ነገር ጥቅም አለው። በተለይ ደግሞ በዛ ትምህርት ላይ እኔ ነገ መሆን የምፈልገው software engineer ነው። ለዛ ደግሞ በጣም support አድርጎናል። ይሄ ነገር ደግሞ ብዙ ነገር ረድቶኛል። ገና እማራለሁ ያልኩት 12 ስጨርስ እማራለሁ ያልኩትን programming እነ Python ን እዚህ room ውስጥ የመማር እድልን አግኝቻለሁ እና ትላልቅ እድሎችንም በዛ የተነሳ ተፈጥሮልኛል።
ትምህርት ቤቱ ከ9ኛ ክፍል እስከ 12ኛ ክፍል ተማሪዎችን ነው የሚይዘው። በብዛት ይሄ አገልግሎት የሚሰጠው digital center ኡ የ ICT እውቀታቸው ወይም በ IT ላይ የላቀ ክህሎት ያላቸው ሲቀጥል ደግሞ ለማንኛውም ተማሪ ደግሞ assignment እና በሳይንስና ቴክኖሎጂ የሚባል ክበብ አለ። በዛ ውስጥ የተለያዩ competition ኖች አሉ። በዛ ውስጥ የሚወዳደሩ ተማሪዎቻችን መዘጋጃ ቦታቸው ነው። የአስተማሪ መዘጋጃ ነው። 20 ኮምፒውተሮች ናቸው። መቀመጫቸውም 20 ነው። Table ኣቸውም 20 ነው። አንድ ደግሞ digital printer አለን። የ WiFi router አለ። ኢትዮ ቴሌኮምን በጣም ነው የምናመሰግነው። በእኔ ብቻ አይደለም፣ ትልቅ የትውልድ ክፍተትን ነው የሞላው። ይሄ center የተለያዩ ሶፍትዌሮች ጭነው፣ ሌላ ደግሞ የሚገርምሽ ወዲያው ዋይፋይም ሲበላሽ፣ ኮምፒውተሮችም ሲበላሽ፣ ኔትወርክ ሲበላሽ ወዲያው በመምጣት ጥገና እያደረጉልን የትምህርት ስርዓቱ እንዳይቋረጥ አድርጓልና ሁሉም መምህር ከቋንቋም በዩ የሳይንስ መምህራኖች፣ የሂሳብ መምህራኖች ሁሉ ገብተው የሚዘጋጁበት፣ ተማሪዎቻችንም የሚዘጋጁበት፣ አሁን ካለው እውቀት ጋር ትምህርት ቤቶችን፣ ትውልዱን፣ ሰራተኛውን በአጠቃላይ ያስተሳሰረ ነውና ኢትዮ ቴሌኮምን በእኔ በትምህርት ቤቱ ማህበረሰብ እና በትውልዱ ስም በጠቅላላ ማመስገን እፈልጋለሁ።
ለዩኒቨርሲቲ ተማሪዎች ደግሞ በተለይ ከዝቅተኛ ማህበረሰብ ለመጡ የዩኒቨርሲቲ ተማሪዎች የ pocket money ወይም ደግሞ በተለይ በዕለት ተዕለት ለሚያስፈልጓቸው አንዳንድ የትምህርት መርጃ መሳሪያዎችን ከማሟላት አንጻር ለሚያስፈልጓቸው ድጋፍ ከማድረግ አንጻር የ pocket money ድጋፍ በተለይ የእናት መቀነት ብለን ነው ይህንን ፕሮጀክታችንን የምንጠራው። የገንዘብ ድጋፍ ደግሞ ያደርጋል። ይሄ እንግዲህ ወደ 46 አካባቢ የሚሆኑ ዩኒቨርሲቲዎችን በመምረጥ ከዩኒቨርሲቲ community ጋር በመተባበር በትክክልም ችግሩ ተጠቂ ናቸው ብለን የምናስባቸውን፣ ይሄ ገንዘብ ቢሰጣቸው ይጠቅማቸዋል ብለን የምናስባቸውን ተማሪዎች በቴሌብር ገንዘብ የ pocket money እንዲያገኙ ያስቻልንበት ስርዓት ነው ያለው። በጤናው ዘርፍ ላይ ደግሞ ሴክተሮችን በመምረጥ ለምሳሌ ከካንሰር association፣ ከልብ ህሙማን፣ የአይን ባንክ እንደዚሁ በተለይ በትክክል ማህበረሰቡ ቢጠቀምባቸው ቢያገኛቸው አገልግሎቱን ያግዘዋል ማህበረሰቡ ብለን የምናስባቸውን ሴክተሮችን በመምረጥ የተለያዩ ስትራቴጂዎችን በመንደፍ የገንዘብ ድጋፍ የምናደርግባቸው፣ የእውቀት ሽግግሮችን የምናደርግባቸው፣ በሚያስፈልጋቸው ነገሮች ደግሞ የምክር አገልግሎቶችን የምናደርግባቸው ስራዎችን ነው የምንሰራው። ከዚህ ባለፈ ትልቁ እንደ platform አድርገን የምንወስደው በተለይ የ short code በተለይ እነኚህ ተቋማት ገንዘብን ለማሰባሰብ እንዲያግዛቸው በራሳችን ወጪ አጫጭር ቁጥሮችን በመስጠት እና በተለያዩ campaign ኦች ላይ ድጋፍ በማድረግ በራሳቸውም ጥረት ገንዘብ እንዲያሰባስቡና day to day ለሚያስፈልጋቸው ወጪዎች ከማህበረሰቡ fund ን mobilize እንዲያደርጉ ወይም ደግሞ crowd fund ማድረግ እንዲችሉ በቴሌብር platform ም እንደዚሁም ደግሞ በ short code ም ምቹ ሁኔታዎችን መፍጠር የቻልንበት ሁኔታ ነው ያለው ማለት ነው።
ለረጅም ጊዜ ሲረዳን የቆየ ከቆዩ ድርጅቶች አንዱ ኢትዮ ቴሌኮም ነፃ broadband ከመስጠት፣ ገንዘብ ቀጥታ የገንዘብ ድጋፍ ማድረግ፣ ሁለተኛ እንደ 6710 ማህበረሰቡ ልንደርስ የምንችልበት የዚህ የአጭር የጽሁፍ መልእክት እርዳታ መሰብሰቢያ ላይ በነፃ በመስጠት፣ broadband ም እንዲሁ ነፃ በመስጠት ከፍተኛ እገዛ እያደረገልን ያለ ነው። አሁን እውነት ለመናገር ከእንዲህ አይነት ድጋፎች ባይኖሩ ለመቀጠልም አሁን የምንሰጠውንም አገልግሎት ለመስጠት ከባድ ይሆናል ብዬ ነው የማስበው። እና በነፃ የተሰጠንም ውስጥ የምንጠቀምበት broadband ም ከ research ጋር ከውጭ ግንኙነታችንን የተሻለ እንዲያደርግልን ያደርጋል እና ሴሚናሮች እንድናዘጋጅ ውስጥ ያለንን የ capacity building የተሻለ እንዲሆን ያደርግልናል። ብዙ ነው ጥቅሙ። ጥሬ ገንዘብ ደግሞ የተለያዩ ፕሮግራሞችም በተካሄዱ ጊዜ እንዲህ ጥሬ ገንዘቦችም donate የተደረግነው ጊዜ አለ። በቋሚነት ግን ከዚህ ማህበረሰቡን 1 ብር እንድንሰበስብ የዚህ አጭር የጽሁፍ መልእክት በሞባይል የምናደርገው ትልቅ አስተዋጽኦ ነውና ምንም አይነት ክፍያም ያለምንም ክፍያ ነው ያንን እያገኘን ያለ ነው። የኢትዮ ቴሌኮም አሁን ይሄ የሚያደርገው እርዳታ ለማንም ለየትኛውም ተቋም አብነት ነው የሚሆነው፣ ምሳሌ ነው የሚሆነው። ምክንያቱም አንድ ድርጅት የራሱን product እኛ በነፃ እንድንጠቀም ማድረግ ሌላ ሰው እኛን እንዲያግዝ ማድረግ ይቻላል እና ራሱ እሳቤውም ትልቅ ነው።
በተግባርም የተፈተሸ ነው። So አንዳንድ ጊዜ ገንዘብ መስጠት ብቻ ሳይሆን ያንን አንድ ተቋም ያለውን product እኛ እንድንጠቀምበት በማድረግና ህብረተሰቡ እንድንደርስ በማድረግ ለህብረተሰቡም አማራጭ እርዳታ እንዲያደርግ የበለጠ መርዳት ይቻላል።
ኢትዮ ቴሌኮም በሀገር አቀፍ ከሚያደርጋቸው የተለያዩ ድጋፎች ባሻገር በአዲስ አበባ የሚገኙ ስራ አጥ ወጣቶችን ዘመናዊ ሱቆች በመስጠት ወደ ስራ እንዲገቡ አስችሏል።
የሚመለከታቸው ሴክተር ተቋማት ጋር በመቀናጀት የተለያዩ የመሰረተ ልማት ስራዎችን ከማስፋፋት ባለፈ የድጋፍ ስራዎችን እየሰራ ነው የምንገኘው። በቅርቡ ለምሳሌ ከሰራናቸው ስራዎች ውስጥ ከቂርቆስ ክፍለ ከተማ ጋር በመቀናጀት ወደ 30 አካባቢ የሚሆኑ የኪዮስኮችን በመገንባት ለተጠቃሚዎች ያስረከብንበት ሁኔታ ነው የሚገኘው። እንግዲህ እነኚህ ኪዮስኮች እዚሁ በቀላሉ ማየት ይቻላል። በብሔራዊ ቲያትር አካባቢ ላይ already ተተግብረው ወደ 99 አካባቢ የሚሆኑ ስራ የሌላቸው ወጣቶች የስራ እድል እንዲያገኙ ማድረግ የተቻለበት፣ ከዚህ ቀደም already graduate አድርገው በተለያዩ ትምህርት ዘርፎች ተምረው already graduate ያደረጉ ግን ስራ ያላገኙ የነበሩ ናቸው። አሁን ላይ ግን ስራ አግኝተው የራሳቸውን ቢዝነስ አቋቁመው ራሳቸውንም ቤተሰቦቻቸውንም መደገፍ የቻሉበትን ሁኔታ መፍጠር የቻልንበት ሁኔታ ነው ያለው።
በመንግስት ተደራጅተን እዚህ ቴሌዎች ባሰራቸው ሱቆች ውስጥ እየሰራው ይገኛለሁ።
ይህ ተቋም አካታች ነው። ማህበረሰብን ያቀፈ እያቀፈም እየሄደ ያለ ተቋም ነው። አካባቢውን የሚመጥን ሱቅ አስገንብቶ በዚህ ሱቅ ውስጥ ደግሞ ለማህበረሰቡ የሚሆን በቅናሽ ተደራሽ እንዲሆን ድጋፍ እያደረገ አካባቢው ላይ ትልቅ የስራ እድል እንቅስቃሴ እንዲፈጠር ያደረገ ተቋም ነው።
እዚህ አካባቢ የነበሩት በጣም ሱቆች ደረጃቸውን ያልጠበቁና ህገወጦች የሚበዙበት ነው። አሁን እንደዚህ ሆኖ ሲታየው ሱቆቹም የሚያምሩ ነው። ለከተማም፣ ለአካባቢም፣ ለስራ አጥም፣ ለሁሉም ገጽታ የሚያምርና በዛ ውስጥ ደግሞ የሀገርን ገጽታ የሚገለጽበት ነው ብዬ ነው የማስበው በእኔ በኩል።
በሁለት መንገድ፣ አንድ ማህበረሰቡ የሚፈልገውን እንዲያገኝ፣ ሁለት ደግሞ ወጣቱ የስራ እድል እንዲያገኝ እያደረገ ያለው። ስለዚህ ማህበረሰቡ የፈለገውን ነገር ያገኛል፣ አካባቢውም ውበቱን ጠብቆ እንዲጓዝ ያደርጋል ማለት ነው።
የስራ እድልን ከመፍጠር አንጻር የተለያዩ ስራዎችን እየሰራ እንገኛለን። ለተለያዩ ወጣቶች የስልጠናዎችን የመስጠት፣ ለምሳሌ የዲዛይን ስልጠናዎችን፣ በቴክኖሎጂ ዘርፍ ደግሞ ለምሳሌ አንድ የጀመርነው ትልቅ initiative አለ፣ ኢትዮቴል innovation program የሚል የፈጠራ ስራዎችን ከማበረታታት አንጻር ወደ 250 አካባቢ የሚሆኑ የስራ ፈጣሪዎችን ወይም ደግሞ ወጣቶችን ፕሮጀክቶቻቸውን ወይም ደግሞ ህልማቸውን እውን ማድረግ የሚያስችሉ የተለያዩ ስልጠናዎችን እስከ ውጭ ሀገር ድረስ ሄደው ግንዛቤዎችን መስጠት የሚችሉበት፣ ስራዎቻቸውን ደግሞ ከመተግበር አንጻር የሚያስፈልጋቸውን የ economic ድጋፍ ከማድረግ አንጻር የሚያግዙ ስራዎችን ያካተተ ወይም ደግሞ ማዕቀፍ ያለው ትልቅ innovation program ነው። እሱን ፕሮግራም already announce አድርገን አሸናፊዎችን ለመለየት በ process እና በማጣራት ሂደት ውስጥ ላይ ያለ ነው ማለት ነው። ከዛ ባለፈ እንግዲህ በተለይ ሴቶች የቴክኖሎጂ ተጠቃሚ እንዲሆኑ ከማድረግ አንጻር መጠነ ሰፊ ስራዎችን እየሰራ ነው የምንገኘው።
የኢትዮ ቴሌኮም የማህበራዊ ኃላፊነት ፖሊሲ ዋና ዋና አምዶች መካከል ሌላኛው ለአካባቢ ጥበቃና ልማት ትኩረት ሰጥቶ መስራት እንደመሆኑ መጠን ዘመን ተሻጋሪ አስተዋጽኦ እያበረከተ ይገኛል። ላብነትም ላለፉት 4 ተከታታይ ዓመታት እንደ ሀገር በተደረጉ የአረንጓዴ አሻራና የኢኮቱሪዝም ፕሮግራሞች ላይ ከፍተኛ በጀት በመመደብ ችግኞችን በማጽደቅ፣ የተራቆቱ አካባቢዎችን አረንጓዴ በማልበስ በረሃማነትና ድርቅን በልምላሜ ለመቀየር የበኩሉን ጥረት ከማድረጉ በተጨማሪ ለበርካታ ዜጎች የሥራ ዕድል መፍጠር ተችሏል።
የአካባቢ ጥበቃን በተመለከተ እንግዲህ መንግስት የያዘውን የአረንጓዴ ልማት initiative መሰረት አድርገን በተከታታይ እንግዲህ ላለፉት 5 ዓመታት የችግኝ ተከላ መርሃ ግብሮችን ስናከናውን ቆይተናል። በተለይ ስርጸት መጠናቸው በተለያዩ ክልሎች በተለይ በእኛ አደረጃጀት የእኛ ቢሮዎችን መሰረት አድርገን Almost ወደ 17 አካባቢ የሚሆኑ regional office ኦች አሉን። እንደዚሁም ደግሞ በአዲስ አበባችን በሚገኙ የተለያዩ zonal office ኦችን መሰረት በማድረግ እጅግ በጣም ቁጥራቸው ከፍተኛ የሆነ የችግኝ ተከላ ስራዎችን እያከናወንን ነው የሚገኘው። ችግኞቹን ከመትከል ባሻገር ደግሞ መጠናቸውም ደግሞ በተለይ ችግኞቹ ከተተከሉ በኋላ በትክክል ፍሬ ማፍራት እንዳለባቸው ወይም ደግሞ አድገው ለሚፈለግባቸው ዓላማ እንዲውሉ ከማገዝ አንጻር በጀት መድቦ፣ ሰራተኞችን መድቦ ክትትል እያደረገ ጠንካራ ስራዎችን እየሰራ ነው የሚገኘው። በዚህም ከ85% በላይ ስርጸት መጠናቸው የተረጋገጠላቸው ችግኞችን በማፍራት አንዳንድ ቦታዎች ላይ እንዲያውም almost ወደ ጫካነት እየተቀየሩ ያሉ አካባቢዎችን መፍጠር የቻልንበት ሁኔታ ነው የሚገኘው ማለት ነው። የግድ በገንዘብ ብቻ ድጋፍ ማድረግ አለብን ብለን አናስብም። ያለንን አቅም በመጠቀም ለምሳሌ አሁን እኛ የምንጠቀምባቸውን የተለያዩ የቢሮ መገልገያ መሳሪያዎች መቀየር ሲያስፈልገን ዝም ብለን አይደለም ምንተዋቸው፣ refurbish አድርገን አሻሽለን። ለምሳሌ አሁን ኮምፒውተር ብዙ ሰው በቀላሉ አያገኝም። እኛ የምንጠቀማቸው ኮምፒውተሮች ግን ለምሳሌ በተለያዩ ቴክኖሎጂ ለውጦች ሲቀየሩ መጠቀም ለሚችልባቸው ሰዎች properly refurbish አድርገን ድጋፍ እናደርጋለን። የምንቀይራቸውን ፈርኒቸሮች እንደዚሁ ለማህበረሰቡ transfer እናደርጋለን። አሁን ላይ ያንን ነው እንደ ትልቅ advantage አድርገን እየወሰድን ያለ ነው። እውቀት በሚያስፈልገው ነገር ለምሳሌ የ connectivity የሚያስፈልጋቸው ተቋማትን በ connectivity እናግዛለን። ምንም ወጪ ሳንጠይቅ ራሳችን መሰረተ ልማቱን ገንብተን በወሩ መክፈል ያለባቸውን ነገር ሳናስከፍል ተቋማቱ ይህንን አገልግሎት እንዲያገኙ እናደርጋለን ማለት ነው። እንዳልኩሽ በ short code ገንዘብ ማሰባሰብ የሚችሉበትን ምቹ ሁኔታዎች እንፈጥራለን። ብዙዎችን ሊያግዝ ብዙዎችን ሊጠቅም ስለሚችል ምን የተሻለ ነገር አለኝ የሚለውን ነገር በየጊዜው እያዩ ከገንዘብ ባሻገር ባላቸው እውቀት ባላቸው resource ማህበረሰባችንን ማገዝ ቢቻል የተሻለ ነው የሚል ምክር ሀሳብ ነው ያለኝ።